ጸሎትሰ ተናግሮ ምስለ እግዚአብሔር ይላል። ጸሎት ማለት ምን ማለት ነው ቢሉ፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። አባቶቻችን መጽሐፍ ሲጽፉ ማንኛውም ነገር ሲያደርጉ መጀመሪያ አቀድም አእኵቶቶ እግዚአብሔር በማመስገን እጀምራለሁ እያሉ በምስጋና በምስጋና፣ ሐዋርያት እንኳ ሐዲስ ኪዳንን መልእክታትን ብትመለከቱ የቅዱስ ጳውሎስ 14ቱ መልእክታት መጀመሪያ ምስጋና ነው ያለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የቻናላችን ቤተሰቦች እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን በሰላምና በጤና ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬም እንደተለመደው ረድኤተ እግዚአብሔርን አጋዥ በማድረግ አንድ ቪዲዮ ይዘንላችሁ መጥተናል። ዛሬ የምንነጋገረው ስለ ጸሎት ነው። ጸሎት ማለት ምን ማለት እንደሆነ፣ ምን ሰዓት እንደምንጸልይ፣ ጸሎት አስፈላጊነቱ ምን እንደሆነ፣ ለአንድ ክርስቲያን ጸሎት ማለት ምን ማለት እንደሆነ የምንመለከት ይሆናል። ቪዲዮውን ከመጀመራችሁ በፊት ቻናላችንን subscribe በማድረግ አበረታቱን። ቀጥታ ወደ ጸሎት አስፈላጊነት እንሂድ። እንግዲህ አበው በፍትሐ ነገሥት አንቀጽ 14 ላይ ስለ ጸሎት በሰፊው ተናግረዋል። ጸሎትሰ ተናግሮ ምስለ እግዚአብሔር ይላል። ጸሎት ማለት ምን ማለት ነው ቢሉ፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። አንድ ሰው እግዚአብሔርን ማነጋገር የሚፈልግ ከሆነ መጸለይ አለበት ማለት ነው። እግዚአብሔርን ማነጋገር የሚፈልግ ብዙ ሰው አለ፣ ግን መጸለይ አይፈልግም። ይህ ማለት እግዚአብሔርን ማነጋገር የምንችለው በጸሎትና በጸሎት ብቻ። ከዚያ በኋላ እየበቁ እየበቁ ሲሄድ ቅዱሳን በዘፈቀደ እየተገለጸ ይነጋገራቸዋልና የተበደለ ድሃ ሂዶ ከንጉሥ እንዲጮህ ጩኸቱም ተሰምቶለት ፍርድ ተፈርዶለት እንደሚመለስ ሁሉ አጋንንት የበረቱበት፣ መከራ የበረታበት የተጨነቀ ሰው በሙሉ ወደ እግዚአብሔር እየጸለየ እግዚአብሔር ደግሞ ጸሎቱን እየተቀበለ ዋጋውን ይሰጠዋል ማለት ነው። እና ጸሎት ስናደርግ ሁለት ነገሮችን ማስተዋል አለብን። ልብ በሉ፣ ሁለት ነገሮች። አንደኛ ላለፈው ነገር ማመስገን አለብን ከመጸለያችን በፊት። እግዚአብሔር ለመጸለይ እንኳን እንድንቆም ስላበቃን፣ ጤናን ስለሰጠን፣ ሕይወትን ስለሰጠን፣ በእስትንፋሳችን እንዳይቋረጥ አድርጎ ስላቆየን፣ ስላደረገልን ነገር በሙሉ እኛ ሳናውቀውም እያወቅነውም ያደረገልን ነገር በሙሉ አስታውሰን መጀመሪያ ላለፈው ማመስገን ያስፈልጋል። አባቶቻችን መጽሐፍ ሲጽፉ ማንኛውም ነገር ሲያደርጉ መጀመሪያ አቀድም አእኵቶቶ እግዚአብሔር በማመስገን እጀምራለሁ እያሉ በምስጋና በምስጋና፣ ሐዋርያት እንኳ ሐዲስ ኪዳንን መልእክታትን ብትመለከቱ የቅዱስ ጳውሎስ 14ቱ መልእክታት መጀመሪያ ምስጋና ነው ያለው። ያንን ነገር ለማድረግ እንኳ እግዚአብሔር ለዚያ ስላበቃ፣ ስለዚህ ላለፈው ማመስገን፣ ሁለተኛ ደግሞ ለሚመጣው ደግሞ መጸለይ። እስካሁን ድረስ ሃይማኖቴን እንዳልክድ ሕይወቴ እንዳይጠፋ ጠብቀህ አቆይተኸኛል፣ ለሚመጣው ደግሞ እንዲህ እንዲህ አድርግልኝ ብለን ለሚመጣው መጸለይ ማለት ነው። ስለዚህ ላለፈው ማመስገን፣ ለሚመጣው መጸለይ እና ስንጸልይ ማድረግ የሚገቡን ነገሮች አሉ። ስድስት ነገራትን አበው በፍትሐ ነገሥት አንቀጽ 14 ላይ ያስቀምጠውልናል። አንድ ክርስቲያን ሲጸልይ ማድረግ የሚገባው በመጀመሪያ አንደኛ በእግር ቀጥ ብሎ መቆም ያስፈልጋል። ወዲያና ወዲህ ሳይሉ፣ ቢቻል የሚቻል ከሆነ አቅም ካለ ድጋፍ ከኋላ ሳይዙ መቋሚያ ሳይሹ እግርን ቀጥ አድርጎ መቆም ያስፈልጋል። ለጸሎት ስንነሳ የመጀመሪያ እግራችንን ቀጥ አድርገን ዓይናችንን ፊት ለፊት አድርገን ወይም ወደ ሰማይ፣ በሰማይ የሀሉ ልብክሙ እንደተባለ ልባችሁ በሰማይ ይኑር። ልባችሁ በሰማይ ይኑር ማለት እኮ ሰማይ ወጥቶ ይቀመጥ ማለት አይደለም። ሰማያዊ ሐሳብ አስቡ ማለት ነው። ስለዚህ መጀመሪያ በእግራችን ቀጥ ብለን መቆም ያስፈልገናል። ሁለተኛ ወገብን በዝናር መታጠቅ ነው ይላል። ይህ ማለት ምን ማለት ነው? እኛ በነጠላችንም ቢሆን ወገባችንን ጠበቅ ማድረግ አለ። ምስጢራዊ ትርጉሙ ግን በንጽህና ሆናችሁ ማለት ነው። ወገብ ንጽህናችሁን በንጽህና ዝናር ታጥቃችሁ፣ ወገባችሁን በንጽህና ዝናር ታጥቃችሁ ማለት ነው። ጠበቅ አድርገን አጥቀን እግራችንን ቀጥ አድርገን መቆም ያስፈልገናል። ጌታ ለዚህ ነው ወይኩን ቅኑተ ሐቌክሙ በጽድቅ ይላል። ቅዱስ ጴጥሮስም ተናግሮታል። ወገባችሁ በጽድቅ ዝናር የታጠቀ ይሁን ተብሏል። ስለዚህ ወገባችንን ጠበቅ ማድረግ አለብን። አባቶች መጻሕፍት ሲያነቡ እንደምናያቸው እንደዚህ ልብሳቸውን አጥብቀው በወገባቸው እንደሚታጠቁት ማለት ነው። ያ ካልሆነ ደግሞ ሁለተኛ ትእምርተ መስቀል መላበስ ማለት ነው ነጠላችን። ሶስተኛ ወደ ምስራቅ መመልከት ያስፈልጋል። በምንጸልይበት ቦታ ፊታችን መሆን ያለበት ወደ ምስራቅ ነው። ምስራቅ ብዙ ትርጓሜ አለው። አንደኛ ጌታችን በዓለሙ ሁሉ ምሉ ሲሆን በኋላ የሚመጣ ግን በምስራቅ ነው። ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዐረብ፣ ከምስራቅ ወጥቶ እስከ ምዕራብ ድረስ እንደሚታይ የክርስቶስ አመጣጡ እንደዚያ ነው ይላል። ስለዚህ ነገረ ምጽአቱን እያሰብን ማለት ነው። ምስራቅ ሁለተኛ ወደ ምስራቅ የምንቆምበት ምክንያት ቀድሞ አባቶቻችን በብሉይ ኪዳን የነበሩት ከምስራቅ ወደ ምዕራብ ይገቡ ነበር። ምዕራብ የዲያብሎስ ቦታ በምሳሌነት ገሃነም ያለ በምዕራብ ነው፣ ገነት ያለች በምስራቅ። ስለዚህ ወደ ምስራቅ መመልከት አለብን ባለንበት ቦታ ሁሉ፣ ባለንበት ቦታ ሁሉ ወደ ምስራቅ። ሁለተኛ ያለንበት ቦታ ከኋላችን ወይም ወደ ምዕራብ አቅጣጫ ቤተክርስቲያን ቢኖር ግን ወደ ቤተክርስቲያን ዙረን መጸለይ ያስፈልጋል። ነዋየ ቅዱሳት፣ ቅዱሳት ስዕላት፣ ሌሎችም ካሉ ወደ እነሱ ዙረን መጸለይ ያስፈልጋል። ሶስተኛ። አራተኛ ፊትን በትእምርተ መስቀል ማማተብ ያስፈልጋል። ጸሎት ከመጸለያችን በፊት መጀመሪያ ስንጀምር እንግዲህ እግራችንን ቀጥ አድርገን ቆም፣ ሰውነታችንን አጥብቀን ታጠቅ፣ ፊታችንን ወደ ምስራቅ አዞር። ከዚህ በኋላ አራተኛ የምናደርገው ማማተብ ነው። ማማተብ በራሱ ብዙ የሆነ ሀተታ አለ። ማማተብ አንደኛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ማማተባችን የራሱ የሆነ ትርጓሜ አለ። በስመ አብ ብለን ከላይ ጀምረን ወደ ታች መውረዳችን ክርስቶስ ከሰማየ ሰማያት የመውረዱ ነው። አዳምን ለማዳን ከላይ ወደ ታች ወርደን በኋላ ወደ ግራ ነው የምንሄድ። ወደ ግራ መሄዳችን አዳም ወደ ግራ ሂዶ ነበር። ግራ የዲያብሎስ ነው። ከገነት ወጥቶ ወደ ሲኦል ሂዶ ነበር። ወደ ግራ ከሄድን በኋላ ወደ የት እንመለሳለን? ወደ ቀኝ እንመለሳለን። ይህ ማለት ምን ማለት ነው? አዳም ከሲኦል ወደ ገነት ወጣ፣ እኛም ከኃጢአት ወደ ጽድቅ ተመለስን ማለት ነው። የክርስቶስን መውረድ አሰብ አዳምን አውጥቶ ወደ የት ወሰደው? ወደ ቀኝ። ስለዚህ ማማተባችን የዚያ ነው። ሁለተኛ ደግሞ ማማተባችን አጋንንትን ለማራቅ ነው። ስናማትብ አጋንንት ከኛ ይርቃል። አንድ ታሪክ እዚህ ላይ እናንሳ። ቅዱስ አባ ሙሴ ጸሊምን ገድሉን ዜናውን እየሰሙ የሚኖሩ ሁለት መነኮሳት ነበሩ። ሲኖሩ ቅዱስ ሙሴን ለማየት በጣም ይፈልጋሉ ሙሴ ጸሊም። ከዚያ በኋላ አንድ ቀን ሰይጣን ሙሴ ጸሊምን መስሎ መጣና እንዴት አደራችሁ? እኔ ሙሴ ጸሊም ነኝ፣ በጸሎታችሁ ብዛት እግዚአብሔር ወደ እናንተ እንድመጣ ልኮኛል አላቸው። እነሱም ደስ ብሏቸው አባታችን እንኳን መጣህልን ብለው ሲያስተናግዱት፣ በሉ ከጸሎት ፍቅር ይበልጣልን፣ አሁን ጸሎታችሁን አቁማችሁ ከኔ ጋር እንጨዋወታለን። እሺ ብለው ሲጨዋወቱ አምሽተው በሉ ኑ በዓቴን ላሳያችሁ ብሎ ደግሞ ወደ በዓቱ የሚወስዳቸው መስሎ ሄደና ልሙጥ ያለውን ገደል ባህር አስመስሎ በምትሃት መርከብ አምጥቶ ማማተብ የለም ምን የለም፣ አሁን ከዚህ መርከብ ላይ ወጥታችሁ ተቀመጡ አላቸው። አንዱ ዝም ብሎ ሳያማትብ ወጥቶ ከመርከቡ ላይ ተቀመጠ። አንደኛው ግን ምንስ ቢሆን ስመ እግዚአብሔርን ሳልጠራ ወደ መርከቡ ገባለሁ ብሎ በስመ አብ ወወልድ ወመንፈስ ቅዱስ ሲል ያ ሰይጣን እንደ ጢስ በኖ እንደ ጉም በኖ ሲጠፋ ያ ተሰቅሎ የነበረው መነኩሴ ወርዶ ከገደል ተንኮታኩቶ ሞተ። ያ አባት ግን ከገደሏ ጫፍ ላይ ነው ቀረ። ያ ተግሳጽ ሆኖት ይላል ያ አባት እድሜ ዘመኑን ሲያማትብ ይኖር ነበር። አጋንንት በዚህ መልኩ ከኛ ይርቃል። ስለዚህ አራተኛው ፊትን በትእምርተ መስቀል ማማተብ፣ አምስተኛ በፍርሃት በረዓድ ሆኖ መጸለይ። ዝም ብለን በአፋችን ስለተናገርነው ብቻ አይደለም። የምንጸልየውን ጸሎቱን በቻልነው መጠን ሚስጥሩን ማወቅ፣ ካልሆነ በፍርሃት ሆነን መጸለይ ያስፈልገናል። በማስተዋል ሆኖ መጸለይ ያስፈልጋል። የምንናገረው ነገር ምን እንደሆነ አባቶቻችን ሲናገሩ አፍ ንባብ ይነዳ፣ ልብ ጓዝ ያሰናዳ ይላል። ምን ማለት ነው? እኛ ከዚህ ዝም ብለን ብናነበንበው ልባችን ከሌላ ቦታ ከሆነ ካላስተዋልነው የጸሎቱ ጣዕም ራሱ አይገባም። አንድ አባት እኮ ምን አሉ ይባላል። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት እያሉ ዝም ብሎ ሲጸልዩ ይኖራል። ኧረ ይትቀደስ ስምከ በሉ ሲሏቸው ገና ይህንን ጣዕሙን መች ጠገብኩት ብለዋል። ቅዱሳን ጣዕመ ጸሎት አላቸው። ሲጸልዩ ጸሎቱ ራሱ እንደ ማር እንደ ወተት ይጣፍጣቸው በማስተዋል ስለሚጸልዩ፣ ነገረ መስቀሉን በማሰብ ስለሚጸልዩ። እንደውም ስንጸልይ ነገረ መስቀሉን የሚያስታውስ ላይ ስንደርስ እየሰገድን መስቀሉን እያሰብን፣ ስለ እመቤታችን የሚያነሳ ሰው ከሆነ የእመቤታችንን ንጽሕናዋን ድንግልናዋን እያሰብን፣ ስለ ሰማዕታት የሚናገር ከሆነ የሰማዕታትን ተጋድሎ እያሰብን እያስተዋልን ያንን አድርገን በማስተዋል በፍርሃት በረዓድ ሆነን መጸለይ ያስፈልጋል። ስድስተኛውና የመጨረሻው በስግደት፣ ከስግደት ጋር አስተብርኮ፣ ሰጊድ፣ አድንኖ የሚባላል ከዚያ ጋር መስገድ ያስፈልገናል። መነኮሳት በተለይ አንድ አቡነ ዘበሰማያት ደግሞ ሶስት ስግደት ይሰግዳል። በ12 አቡነ ዘበሰማያት 36 ስግደት ይሰግዳል። ስለዚህ ስንጸልይ እየሰገድን ሰጊድን የሚያስታውስ ቦታ ለምሳሌ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ የሚለውን ስንጸልይ ዝም ብለን ቆመን ቀጥ ብለን መሆን የለበትም። እንዲህ አንገታችንን ዝቅ አድርገን መስገድ፣ እየሰገድን ዝቅ እያልን መጸለይ ያስፈልጋል። እዚህ ላይ ስለ ስግደት የምንመለከተው ነገር መቼ መቼ ይሰገዳል? አሁን ስግደት በሶስት መልኩ ነው። መጀመሪያ ስግደት አለ፣ ሁለተኛ አስተብርኮ አለ፣ ሶስተኛ አድንኖ አለ። ስግደት ማለት ሰግዶ ግንባርን መሬት እስከሚነካ ድረስ መስገድ። አስተብርኮ ማለት ዝቅ ብሎ ጉልበት ድረስ ራስን ዝቅ ማድረግ። አድንኖ ማለት ግን አንገትን ብቻ እንዲህ ዝቅ ማድረግ። በበዓላት ቀን ለምሳሌ በጌታ በዓል፣ በእመቤታችን በ33ቱ በዓላት ወይም ማለት በጌታችን በተስዓቱ አበይት በዓላት፣ በእመቤታችን በ33ቱ በዓላት አድንኖ ብቻ ነው፣ አንገትን ዘንበል በማድረግ ብቻ እንጂ ምድር ድረስ ወርዶ ስግደት አይሰገድም። ነገር ግን በሚካኤል በዓል ወይም በመላእክት፣ በጻድቃን፣ በሰማዕታት በዓል ደግሞ አስተብርኮ እስከ ጉልበት ድረስ ዝቅ ይባላል። ዘወትር በማንኛውም ሰዓት ግን ደግሞ መሬት ነክተን እንሰግዳለን። እዚህ ላይ ማስተዋል ያለብን ነገር ግን አንድ ሰው ጾር ሲነሳበት ወይም በማንኛውም ሰዓት መስገድ እፈልጋለሁ ካለ ግን ማንም አይከለክለው። ስርዓቱ ግን ይሄ ነው። ስለዚህ ጸሎት ስናደርግ እነዚህን ስድስቱን ነገሮች በደንብ አድርገን ማስተዋል ያስፈልገናል። ለዛሬ እዚህ ድረስ ከተነጋገርን ይበቃናል። ከመግቢያችን ላይ እንደተናገርነው ቻናላችንን subscribe በማድረግ አበረታቱን። ሌሎችም ማወቅ የምትፈልጓቸው ነገሮች ካሉ በ comment መጻፊያው ላይ አስቀምጡልን። እንደ እግዚአብሔር ፈቃድ መልስ እንሰጥባቸዋለን። ይቆየን።